በጣም በጣም ደስ ብሎኛል። ከብቱ ግን ዘንድሮ በጣም እርካሽ ሆነ።
እውነት?
እውነት።
ውድ ነው በጣም።
እኔ ለቅርጫ ነው የምገዛ። ደህና ነው ዋጋው፣ ምንም አይልም።
በሬውን ያኔ የገዛው 95 ነበረ።
አሁን 115 ስንት በልቷል?
5,000 በልቷል። 100 በለው በቃ 15ቱ ትርፍ ነች ማለት ነው።
ካለፈው በዓል አንጻር ብናነጻጽር እንዴት ነው?
ይሄኛው የተሻለ ይመስላል። ውጪ ላይም ሳይ ነበር እኔ። ይሄኛው የተሻለ ነው እስካሁን ድረስ ለሻጩም ለገዢውም በቃ።
ዝቅተኛ፣ በቃ ዝቅተኛ የተባለው ያው እስከ 60፣ በጣም ዝቅተኛ ማለት ነው። ኑሮውን ውድ ስለሆነ ምን ታደርገዋለህ?
ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። እንግዲህ ዛሬም ለበዓሉ ዋዜማ የአቃቂ የከብቶች ገበያ ውስጥ ተገኝተን እነዚህን የመሰሉ በሬዎች ገበያ ውስጥ እየቃኘን እንገኛለን።
በተመጣጣኝ ዋጋ በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት ቢኖሩበት ቢያከራዩ መልሰው ቢሸጡ ከፍተኛ ትርፍ የሚያገኙበትን ቤቶች ሁሉም በሚመርጠው ደማቁ ስፍራ ፒያሳ ከሊሴ ገብረ ማርያም ጎን ከስቱዲዮ እስከ ባለ 3 መኝታ በ25% ታላቅ ቅናሽ በ4.8 ሚሊዮን ብር ጠቅላላ ክፍያ 483 ሺህ ብር ብቻ በመክፈል ቀሪውን በረዥም ጊዜ የሚከፍሉበትን እድል ተጠቅመው የነገውን ማረፊያ ዛሬ ገንቡ ሲል በታላቅ ደስታ ነው። ለንግዱ ካሰቡ እዛው ፒያሳ 00 ፊት ለፊት በ3.9 ሚሊዮን ብር ጠቅላላ ክፍያ 900 ሺህ ብር ብቻ ቀድሞ በመክፈል የቱሪስት የኢንቨስተርና የነጋዴውን አይን ካረፈበት ስፍራ ባለ አምስት ወለል የገበያ ማዕከል እየገነባን ስለሆነ ከቀሩት ውስን ቤቶች የራሱን ለመውሰድ በተቀመጠው ስልክ ሃሎ ይበሉ። ቴምር ሪል ስቴት።
ወንድማችን እንኳን አደረሰ።
እንኳን አብሮ አደረሰ።
እንግዲህ የበዓሉን ዋዜማ ምክንያት በማድረግ የአቃቂ ገበያ ላይ ተገኝተናል እና እስኪ እነዚህ በሬዎች እንዴት ናቸው? ምን ያህል በሬ ጠየቅ? ምን አይነት ልገዛ ነው የመጣኸው? ለምንድን ነው የምገዛው?
እኔ ለቅርጫ ነው የምገዛ። ደህና ነው ዋጋው፣ ምንም አይልም። እስቲ እያየን ነው ገና።
እያየን ነው።
አዎ።
ምን ያህል ጠይቃል? እስካሁን ባለው የበሬ ገበያ ከፍተኛ የተባለው የበሬ ገበያ ስንት ነው? ዝቅተኛ የተባለው ስንት ነው?
እስካሁን ብዙ እንትን አላልኩም። 150 እስከ 180 እስከ 120 እስከ 80 እስከ 50 እንደሚባሉ ሁሉ አሉ። እስቲ ገና ነው እናያለን።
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 በጣም ጥሩ። እዚህ ሰፈር ካሉት ውስጥ የቱን ነው የጠየቀው?
ይኸኛው ወደ 150 ነው የሚባለው።
ይሄኛውን 150።
አዎ።
እንዴት ነው? ትልቅ በሬ ነው አይደል?
ትልቅ በሬ ነው።
ከየት ነው አመጣ ነው የሚሉት?
አላወቅኩም። እሱ ገና ነው አላወቅኩም።
በሬ ስገዛ ከየት እንደመጣ አትጠይቅም?
አይ ጠይቃለሁ እንጂ።
ጥሩ ነው አይደል መጠየቁ?
አዎ። ይሄ ልዩነቱ አተላ ምበላ አለ፣ እህል ምበላ አለ።
ምንድነው ልዩነቱ?
እዛች ጋር ይለያያል።
የአተላው ችግር አለ?
ችግር አለው። አይሆንም እነሱ።
ምን ነው ያወፍራል?
እዛ እያየን ነው። እስቲ ገና ነው።
ጥሩ እሺ፣ እናመሰግናለን።
እሺ።
መልካም በዓል።
እሺ አብሮ።
ሰላም ጋሽ።
ሰላም ነው።
እንኳን አደረሳችሁ።
እንኳን አብሮ አደረሰኝ።
እንግዲህ ዛሬ የገናን በዓል ምክንያት በማድረግ ያለውን የገበያ ሁኔታ እየጠየቅን ያለ ነው።
አዎ።
እዚህ ገበያ ውስጥ ደግሞ እርሶን አግኝተናል። በጣም ደስ ብሎናል።
በቃ ደስ አለኝ።
በጣም ደስ በጣም ደስ ይላል።
ሁሉም ደስ አለኝ። በጣም ደስ ብሎኛል። ከብቱ ግን ዘንድሮ በጣም እርካሽ ሆነ።
እውነት?
እውነት።
እርሶ አምጥተው ነው?
አዎ፣ ዋጋቸው ከዛ ሲመጡ ከገበሬ ሲገዛ ውድ ነው። እዚህ አምጥተን ወጪ ምናምን የመኪና ወጪ የሌሊት ብርድ ምናምን ወስደን ሲመጣ አሁን እዚህ ሲደርስ በጣም ገዢ በጣም ቅናሽ ዋጋ ነው የሚገመተው። ስለዚህ በዛ ነው እኛ በጣም ውጤታማ አይደለም እግዚአብሔር። ስለዚህ ለዛ ነው።
የቱ ነው የእናንተ ከብት? እስኪ?
ይኸው አንደኛው ይሄ ነው፣ ሁለተኛው እሱ ነው። ይሄም እንዳለ የኛ ነበር።
ከየት ነው ያመጣችው?
ከበልበሊቲ ሀረር።
በልበልቲ ሀረር።
አዎ።
Okay። ይሄ ስንት ነው የሚባለው?
ይሄ አሁን ያው 100 እያሉ ነው።
እናንተ ስንት ነው የምትሸጡት?
እኛ አሁን 120 110 ነው የምንሸጠው።
የምትሸጡት። ይሄ ስንት ነው የሚባለው?
ይሄም ያው አንድ ናቸው ዋጋቸው።
ስንት ነው የሚባለው?
እሱም ይሄን አንድ ነው ዋጋው ሁለቱ። አዎ ሁለቱም ዋጋ።
ይሄስ?
ይሄ 60 ደግሞ 50 50 ሺህ
60 ይሸጣል። ይሄስ ጥቁሩ የእናንተ ነው?
አይደለም፣ የኛ አይደለም።
እሺ የቱ ነው ሌላ?
የኛ ይኸው 55።
ይሄኛው?
አዎ 55 እና 50።
Okay፣ የሚገርም ነው። ዋጋ ብዙ አልጨመረም ማለት እሺ መልካም በዓል።
ብዙ አልጨመረም። መልካም በዓል።
እሺ እሺ ጋሽ።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ባያችሁት መልኩ ቀጥለናል። አቃቂ ገበያ ውስጥ ነው የምንገኘው። አቃቂ ገበያ ውስጥ እንግዲህ እኚህን የመሰሉ ሰንጋዎችና በሬዎችን ይዘው የመጡ ቤተሰቦቻችንን እየጠየቅን ነው። ወንድሜ እንኳን አደረሰ።
እንኳን አብሮ አደረሰ።
ማን እንበል?
እስጢፋኖስ እዩ እባላለሁ።
እሺ፣ ኬት ነው?
እዚሁ አቃቂ 08።
08። ይሄ በሬ አንተ ነው?
የኔ ነው።
ስንት ብር እየተባለ ነው?
ይሄን ከ25 እያልኩት ነው።
ስንት ከ25?
125።
እሺ፣ ገበያ ውስጥ እንዴት ነው ተመኑ?
ገበያው ምንም አይልም፣ አሪፍ ነው። 100 ይሰጣሉ፣ 105ም ከ10ም አለ። እንደዛው በቃ አሁን ከ15 ተሸጧል በሬው።
ከ15 ተሸጠ። ገዝተህ ነው ቀልበህ ነው?
አይ ቤት ተበልቶ ቤት የበላ ነው።
ቤት። ኦ፣ ምን ያህል ጊዜ ፈጀብህ ይሄን የመሰለ የታጠበ በሬ ለማድረስ?
ያው አንድ ወር ከ10 ነው የበላው።
Okay፣ አንድ ወር ከ10።
40 ቀን ማለት ነው። ሜኖ ምናምን አበላሁት። እቤት በላ። ያው ዛሬ ያወጣሁት ሸኩት።
በጣም ጥሩ። ምን ያህል አተረፍክ?
ያው ምንም ብዙም አይደለም፣ ትንሽ ነው በቃ የሰራውን ያህል እንትን አለ። በሬውን ያኔ የገዛው 95 ነበረ።
እሺ፣ አሁን 115 ስንት በልቷል?
5000 በልቷል።
5000።
100 በላው በቃ 15ቱ ትርፍ ነች ማለት ነው።
ስለዚህ 15 አትርፏል። በስንት ጊዜ ውስጥ?
40 ቀን በቃ አንድ ወር ከ10 ቀን የበላው።
በጣም ጥሩ በእውነት በዚህ እድሜ እንደዚህ አይነት ስራ መስራት በጣም ጥሩ ነው። ስንት በሬ ነው የቀለብከው?
ሁለት።
ሁለት። Okay። ስለዚህ
አንዱን ከ10 ሸኩት፣ ይሄን ከ15 ሸኩት።
ጨረስከው?
አዎ ጨረስኩ። ሁለት ሁለት ነበረኝ ጨርሻለሁ።
በጣም ጥሩ በርታ።
እናመሰግናለን። መልካም በዓል ይሁንላችሁ ለእናንተም።
እናመሰግናለን።
እኛም እናመሰግናለን።
እሺ welcome። እሺ thank you። እሺ በሉ። እሺ እንኳን አደረሰ ወንድማችን።
እንኳን አብሮ አደረሰን።
ማን እንበል?
ተሾመ ደምሌ ይባላል።
እሺ ተሺ፣ ዛሬ እንግዲህ አቃቂ ገበያ ውስጥ ነው የተገናኘ ነው። እዚህ ጋር ይዘህ የመጣኸው በሬዎች አሉ ወይስ እንዴት ነው?
አሉ።
ስንት በሬ ይዘሃል?
እኔ 16።
16። እስኪ ከያዝካቸው ውስጥ አንድ ሁለቱን ብታሳየኝ።
ከዚህ መልስ የኔ ናቸው። እስከዛ ልጁ አለበት ድረስ።
ገበያ እኮ አይመስልም፣ በረት ነው የሚመስለው። እነዚህን ሁሉ ገዝተህ ነው ወይስ አርብተህ ነው?
አይ አድልበን ነው። እኛ ራሳችን አድልበን ነው።
አድልባችሁ ነው? የት ነው የምታደልቡት?
ሞጆ።
ሞጆ። ከሞጆ ነው የመጡት። የሞጆ ስጋ በጣም ጥሩ ነው ይባላል።
በደንብ።
ምንድን ነው ሚስጥሩ?
ሚስጥሩ ያው እንግዲህ የሚበሉት ያው ሳር ነው፣ ሌላ የምናበላው።
Okay።
ከዛ የእህል ዝርዮች አንዳንድ ይኖራሉ ለእነሱ ነው።
ምን አይነት?
በግም ነገ አሁን ቱሉ ድምቱ እናራግፋለን። አንድ 200 በግ አለ። እሱንም ያው እንግዲህ ከእግዚአብሔር ፈቃድ ጋር እናመጣለን ብለናል።
ጀግና ነጋዴ ናችሁ። በጣም ደስ ይላል። እስኪ ከያዝከው ውስጥ ይሄንን በሬ አሁን ባለው ገበያ ስንት እያልክ ነው?
ይሄ 65።
65።
ይሄኛው 75።
ይሄኛው ስንት ነው የሚባለው?
እነዚህ 110 110 ናቸው።
110 ስንት እየተሰጠ ነው?
98 95።
Okay። ባለው ገበያ እንዴት ነው? የሚጨምር ይመስላል የሚቀንስ?
እንግዲህ እስካሁን ባለው የሚጨምር አይመስለኝም
ነው አይደል? ቀዝቀዝ ብሏል። ከብቶች ገብተዋል።
ዋናው ገበያ ነገ ነው። ነገና ሰኞ የእሱን አይተን የእሱን አላየንም።
በጣም ጥሩ። ይሄ እሺ ስንት ነው የምትለው?
73።
73። እሺ ይሄኛውስ?
ይሄም እንደዛው ተመሳሳይ ናቸው።
73 73። ስለዚህ አንተ ይዘህ ከመጣ ውስጥ ይሄ ትልቅ በሬ ይመስለኛል።
እሱ ትልቅ ነው። 92 እያልኩት ነው።
92። ከፍተኛ ዋጋ 92 ነው ማለት ነው።
92 ነው። ዋናው አለቃ እሱ ነው።
እሱ ነው አይደል? ጥሩ። እሺ እሺ። እንግዲህ በጣም በጣም ጥሩ ነው። መልካም በዓል እንዲሆን ለተመኘን እሺ አባቴ።
ለሁላችን።
እንኳን አደረሳችሁ።
እንኳን አብረው አደረሰን።
እንግዲህ ዛሬ በዓሉን ምክንያት በማድረግ አቃቂ ገበያ ላይ ተገኝተናል። አቃቂም የተገኘ ነው ያለውን የበሬ ዋጋ ለማጥናት ነውና አሁን ባለው ገበያ እናንተ ይዛችሁ የመጣችሁት በሬ ምን አይነት በሬዎች ናቸው?
ይሄው የኛ በሮች እነዚህ ናቸው። Almost ከፍ ከፍ ያሉም አሉ፣ መካከለኛም አሉ። እዚህ ናቸው በብዛት ትላልቅ አለ። ያውን በጣም ትልቅ እንትን ነው። ይሄኛውም ብታየው ማለት ነው። ያኛው ቡሬ ከታች ያለው በጣም ትልቅ ነው። Almost እስከ 80 85 ነው እኛ ጋር።
የሚገርም ነው። ዝቅተኛ የተባለው እናንተ ይዛችሁ የመጣችሁት በሬ ስንት ነው የሚሸጠው?
68 65። ለምሳሌ አሁን ያ መጋላ አለ። እዚህ ያሉት 60 ቤት ናቸው።
60 ቤት። ስለዚህ ከ65 ጀምረን ለእርድ የሚሆን በሬ እናገኛለን።
ይገኛል ይገኛል።
ከፍተኛ ስንት ነው ያለው ገበያ እስኪ እናንተ ጋር?
ከፍተኛ እስከ 130 አይቻለሁ። ትላልቅ የቦረና አይቻለሁ። ሌሎች የሸጡት የኛ አይደሉም። እዚህ አካባቢ ያሉት 180 ይጠራል።
ሰምቻለሁ እሱን ነገር 180 ብለው በቃ
180 የሚሸጥበት ግን እንደዛ ላይሆን ይችላል።
እስከ 150።
እስከ 180 እዚህ አካባቢ አሉ። አሁን እስከ 180 አሉ።
ካለፈው በዓል አንጻር ብናነጻጽር እንዴት ነው?
ይሄኛው የተሻለ ይመስላል። ውጪ ላይም ሳይ ነበር እኔ ይሄኛው የተሻለ ነው እስካሁን ድረስ።
እንደውም ይቀንሳል።
ይሄ ገበያ የተሻለ ነው ለሻጩም ለገዢውም።
ይሻላል።
በቃ ብዙ ጭማሪ ነገር የታየ የለም።
Okay።
ብዙ ጭማሪ አልታየም እስካሁን ድረስ። ገበያው እንግዲህ ሰዓቱም ገና ነው፣ እስከ 6 እስከ 7 ሰዓት ገዢ ገና አሁን እየመጣ ነው እና ጥሩ ነው ከእንትን አንጻር ለተጠቃሚውም ማለት ነው አሪፍ ነው።
በጣም ጥሩ። በጣም አሪፍ ነው። ስለዚህ እናንተም ስትገዙ ብዙ አልተቸገራችሁ ማለት ነው።
እኛ እንግዲህ ገዝተን አብልተን አቆይተን ነው የምናመጣው። የትራንስፖርት የምናምን ወጪ ስላለብን ነው አንዳንዴ ዋጋ የምትጨምረው እና ከክፍለ ሀገር ነው የምናመጣው እኛ።
ትክክል። ከየት ነው የምታመጡት?
ለምሳሌ ከክብረ መንግስት ይመጣሉ። አብዛኛው እዚህ ቢሾፍቱና ሞጆ አካባቢ ነው የምናበላው፣ የምንቀልበው፣ የምናደልበው ማለት ነው።
Okay።
ማደለቢያ እዛ አካባቢ አለ፣ እዛ ነው የምናበላው። ብዙን ጊዜ ያው አመት በዓል ላይ ነው የምናመጣው። ሌላም ጊዜ ያው ገበያ ባለ ሰዓት እናመጣለን። ለዛ
በጣም ጥሩ። ስለዚህ እነዚህን የያዛችሁትን በሬዎች በጣም በጥሩ ዋጋ እንድትሸጡ እንመኛለን። መልካም በዓል እንዲሆንላችሁም እንመኛለን። እንግዲህ ሀሳብ ካላችሁ በስተመጨረሻ ማስተላለፍ ትችላላችሁ።
ሀሳብ እንግዲህ ለሁሉም መልካም በዓል እንላለን። ተጠቃሚውም fair በሆነ ዋጋ ሲያገኝ እኛንም ደስ ይለናል። የተለየ እንትን የለኝም። ገዢውም እንግዲህ ያለው ወጪ በደንብ ተረድቶ እንዲገዛን፣ እኛም ሻጩም ነጋዴውም ለተጠቃሚው
ትክክል።
በመተሳሰብ እንድንገበያይ ነው የምመኘው።
በጣም ጥሩ፣ በጣም ጥሩ፣ በጣም ደስ ይላል።
Okay, thank you።
እናመሰግናለን።
መልካም በዓል።
እሺ፣ መልካም በዓል። እንግዲህ የተወደዳችሁን የተከበራችሁ ቤተሰቦቻችን ባያችሁት መልኩ የአቃቂ ገበያ ላይ ተገኝተን ቅኝታችንን እንደቀጠልን ነው። ከአጠገቤ የምታዩት ወንድማችን እንግዲህ ገዢ ነው። እስካሁን ሻጮችን አቅርበንላችኋል። ወንድማችን እንኳን አደረሰ።
እንኳን አብሮ አደረሰ።
ማን እንበል?
ሲሳይ ይባላል።
እሺ ሲሳይ፣ እንግዲህ ገዢ መጥተሃል እዚህ አቃቂ ገበያ እና ያየኸው ገበያ ምን ይመስላል?
አየሁት ያው እስካሁን ድረስ አልተረጋጋም። ገና እስከሚረጋጋ እየፈለግን ነው እና ውድ ነው በጣም። አሁን እስከ አሁን ያለው ሰዓት 6 ሰዓት 7 ሰዓት አካባቢ ነው። እንግዲህ ያው ይረጋጋል ብለን እናስባለን።
ለምንድን ነው የምትገዛው አንተ?
እኔ ለአራጅ።
ለአራጅ። ቅርጫ ነው ወይስ ስጋ ቤት?
ቅርጫ።
ቅርጫ። እስካሁን ባየኸው ገበያ ከፍተኛ የተባለው በሬ ስንት ተባልክ?
140፣ 150።
140። ዝቅተኛስ?
ዝቅተኛ እስከ 70 እስከ 80።
እስከ 70 እስከ 80። ስለዚህ አሁን የ150 የሚባለው በሬ አምና ቢሆን ወይ ደግሞ ባለፈው ገበያ ቢሆን ስንት ይሆን ነበር?
ቢያንስ እስከ 90።
90። ስለዚህ የ40 የ30 ልዩነት ይኖራል።
ያለው ልዩነት አለ። 40 30 ትልልቅ በሬ 30 40 እስከ 40 ድረስ ልዩነት አለ።
ትልልቅ በሬዎች ላይ ልዩነት አለ። Okay። ስለዚህ ዝቅተኛ የተባለውን ስንት አሉ?
ዝቅተኛ በቃ ዝቅተኛ የተባለው ያው እስከ 60 በጣም ዝቅተኛ ማለት ነው። 60 70 እስከዛ ድረስ።
Okay። እናንተ ለስንት ነው የምታርዱት?
እኛ ለስድስት።
ለስድስት። ስለዚህ ምን አይነት ባለስንቱን ነው ልትገዙ ያሰባችሁት?
ያው እንደ ገበው ነዋ፣ እንደ ገጠመ ነዋ።
እንደ ገበያው ያ መዋጫዋ ስንት ደረሰች ብዬ ነው።
መዋጮ ያው እስከ 15 እስከ 16 ውድ ነው በጣም።
15። በጣም በጣም አዎ ያው
እስከ ኑሮውን ውድ ስለሆነ ምን ታደርገዋለህ?
አቅራቢዎቹንም ጠይቀናቸው ነበር እና ውድ ነው ዋጋው ምንድን ነው ስንላቸው እኛም የምንቀልበው የምናጓጉዘው የትራንስፖርት ወጪም አለብን ከዛም ከዛ አንጻር ነው የሚሉትና።
አዎ ውድ ነው። እነሱም ያው እንደ ብዛት አያገኙም፣ በትንሽ ነው የሚያገኙት። ምን ታደርገዋለህ?
አዎ ያለው ሁኔታ ነው እንግዲህ።
እንደዛ ማለት ያለው ሁኔታ ስለሆነ ምንም ማድረግ አይቻልም። ይረጋጋል ብዬ አስባለሁ። ሰውም የለም አሁን ገዢም የለም። ያው ምን ያደርጉታል እነሱም መርቀው ለቆ መስጠት ነው እንጂ።
ያው ዋናው ገበያ ነገና ከነገ ወዲያ መሰለኝ።
አዎ ነገና ከነገ ወዲያ ነው። ግን ዋናው ገበሬውም ነጋዴውም ያወጣው ዛሬ ነው።
በጣም ጥሩ።
ነገ ዝቅተኛ ሊሆን ይችላል፣ ዋናም ሊሆን ይችላል።
Okay፣ በጣም ጥሩ። እንግዲህ በጣም መልካም በዓል ተመኘንልህ። ጥሩ ገበያም እንዲገጥም እንመኛለን።
አሜን አሜን።
በተመጣጣኝ ዋጋ በጥራት ገንብቶ ፈጥኖ በማስረከብ በአጭር ጊዜ ብዙዎችን የቤት ባለቤት ያደረገው ድርጅታችን ቴምር ሪል ስቴት ቢኖሩበት ቢያከራዩ መልሰው ቢሸጡ ከፍተኛ ትርፍ የሚያገኙበትን ቤቶች ሁሉም በሚመርጠው ደማቁ ስፍራ ፒያሳ ከሊሴ ገብረ ማርያም ጎን ከስቱዲዮ እስከ ባለ 3 መኝታ በ25% ታላቅ ቅናሽ በ4.8 ሚሊዮን ብር ጠቅላላ ክፍያ 483 ሺህ ብር ብቻ በመክፈል ቀሪውን በረዥም ጊዜ የሚከፍሉበትን እድል ተጠቅመው የነገውን ማረፊያ ዛሬ ገንቡ ሲል በታላቅ ደስታ ነው። ለንግዱ ካሰቡ እዛው ፒያሳ 00 ፊት ለፊት በ3.9 ሚሊዮን ብር ጠቅላላ ክፍያ 900 ሺህ ብር ብቻ ቀድመው በመክፈል የቱሪስት የኢንቨስተርና የነጋዴውን አይን ካረፈበት ስፍራ ባለ አምስት ወለል የገበያ ማዕከል እየገነባን ስለሆነ ከቀሩት ውስን ቤቶች የራሱን ለመውሰድ በተቀመጠ ስልክ ሃሎ ይበሉ። ቴምር ሪል ስቴት።
እንግዲህ የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦቻችን፣ ባያችሁት መልኩ በአቃቂ ገበያ ተገኝተን ወደ እናንተ ልናደርስ የቻልነው የበሬ ገበያ ይህን ይመስላል። እንግዲህ በሬዎችን አሁን ባለው እኛ በደረስንበት ልክ እስከ 150 የሚጠሩ፣ ሌላው ደግሞ እስከ 180 የሚጠሩ ዋጋዎች አሉ የሚል መረጃ ሰምተናል። ነገር ግን እየተሸጠ ያለበት ዋጋ maximum 150፣ ዝቅተኛ ደግሞ እስከ 50 ሺህ ብር የሚሸጡ በሬዎች አሉ የሚል መረጃ ነው ወደ እናንተ ልናደርስ ችለናል። ይህን የመሰለ መረጃ እንግዲህ ለእናንተ ለማድረስ ከቤታችን ወጥተን እንደዚህ አይነት ቦታ ላይ አቃቂ ገበያ ተገኝተን ልናደርስላችሁ የቻልነው ለእናንተ ለተመልካቾቻችን ካለን ክብር የተነሳ ነው። ለቤታችን አዲስ ከሆናችሁ subscribe ብታደርጉ እኛንም ታበረታታላችሁ። እውነተኛ መረጃን ከቦታ ሆኖ የሚያቀርብላችሁ የስለ ቢዝነስ ሚዲያ ማበረታታት ለሁላችንም ይሆናል ብዬ አስባለሁ። እናመሰግናለን።